ወይዘሮ ሜላት አሁንም ቢሆን ለባዩሽ ጠበቃ ልሁን ብላለች። ያን ሁሉ በደል ካደረሰችባት በኋላ፣ በልጆቿ ከተጫወተች በኋላ፣ እንደገና እሷ እስር ቤት ስትገባ ከእስር ቤት ላስፈታት ፖሊስ ጣቢያው የት ነው እያለች በጥያቄ አፋጠጠቻቸው። ይህ ሁሉ ለምን ሆነ? ባዩሽ ይህን ሁሉ ስራ ከሰራች በኋላ ሜላት ለምን እንደዚህ ማድረግ አስፈለጋት? ልጆቹ በሙሉ ይህን ነገር እንደማይስማሙበትም ታውቃለች። ግን አብሮ አደግ ጓደኛዬ ናት፣ ዘመድ የላትም፣ ጠያቂ የላትም በሚል ተልካሻ ምክንያት የሰው ሕይወት እንዳጡ ሁሉት እሷ ግን ምንም ሊጸጽታት አልቻለም። ባዩሽ ማረሚያ ቤት እንጂ የገባችው አልሞተችም። ግን እሷ ያስገደለቻቸው ሰዎች እዛ ጋር ፍርድ ሊያገኙ ይገባል ነበር የተባለው። ግን እሷ ይህን ልታደርግ ፈቃደኛ አይደለችም። ታዲያ ምን ይፈጠር ይሆን? ሀናስ ይህን በሰማች ጊዜ ምን ትል ይሆን? ምላሴ ደውሎ ለሀና ሲነግራት ምን ፈጥሮ ይሆን? በጣም ደንግጣ ነበረ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል የተከታታዮች እንኳን ደህና መጣችሁ። ቪዲዮ like፣ share፣ subscribe በማድረግ ጀምሩት። በዛሬው ክፍል እንዳየነው ከሆነ ጆሮ አሁንም ቢሆን ሀናን ይወዳታል፣ ያፈቅራታል። ሰፈሯ ድረስ ሂዶ ሊፈልጋት ነበረ። በአጋጣሚ እሷም አግኝተዋለች። እሷም ግራ ገብቷት ነበር። እዛ ሰፈር ለምን መጣ፣ ምን ትሰራለህ ብላ በጥያቄ አፋጠዋለች። ሌላው በቅርቡ ጆሮም እንደ ተምቹ ማበዱ አይቀርም። እንደውም የጆሮ ይለያል። ምክንያቱም በጆሮ ራሱ የሚቀና በጓደኛው ይቀና ነበረ በሀና። አሁን ግን ሌላ ሰው መጥቷል። እዝራ ከሀና ጋር ያለው ቅርርብነት በጣም ከባድ እየሆነ ነው። ሀናም እዝራን እየቀረበችው ነው። ልክ እሱን ስታገኘው ለየት ባለ መልኩ ተቀብለዋለች። ሌላው እርግብ አሁንም ቢሆን ያንን ቦርሳ ልታገኘው አልቻለችም። በተዘዋዋሪ ወደ ወይዘሮ ሜላት ቤት ያ ወርቅ ገብቷል። ግን ደግሞ ወርቅ መሆኑ አላዩትም። ማንም ሰው ወርቅ እንደሆነ ያየ አይመስልም። ምክንያቱም ምንም የተፈጠረው እየመሰላቸው አይደለም። ታዲያ አሁንም ቢሆን እርግብ ተምቹን መፈለጓን አላቆመችም። በተደጋጋሚ ያስቀመጠበት ሱቅ እየሄደች የልጁ ቤት አሳየኝ ትለዋለች። እሱም ምንም እንደማያውቅ ነግሯት ነበር። ግን እርግብ ተስፋ አልቆረጠችም። ተምቹ በጣም ታማኝ ነው፣ ስለዚህ ወርቁን አያየውም መልሶ ይሰጠኛል እያለች ነው የምታስበው። ግን እርግብ አሁን ላይ ዋው በልቷታል። በእርግጥ እርግብ ነጻ ተወጣ ይሆናል። ምክንያቱም ዋናዋ የዚህ ሴራ መንስኤ የሆነችው ወይዘሮ ባዩሽ ስለሆነች እርግብ ምንም ጥፋት እንደሌለባት ነው። ወይዘሮ ሜላት ግን እርግብን ካገኘቻት አሁንም ቢሆን አትለቃትም። ያም ሆኖ ይህም ሆነ ወይዘሮ ሜላት አርፋ ማትቀመጥ ከሆነ ባዩሽ ከተለቀቀች እንግዲህ ምን ያህል ከባድ ችግር ውስጥ እየገባች እንደሆነ አላስተዋለችም ማለት ነው። ባዩሽ አሁንም ቢሆን ሜላትን ልተዋት ፍቃደኛ አይደለችም። አሳይሻለሁ፣ የቀማሽኝም በሙሉ መልሼ ወስድብሻለሁ፣ ባልሽንም አለያይሻለሁ እያለች ከዚህ በፊት ስትዝት ነበር። እንግዲህ የዘሪሁን ድካም አሁን ላይ ምንም እየሰራ አይደለም። አባባ ኖላዊ ዘሪሁን፣ ተምቹ እንዲሁም ደግሞ ጆሮ ሆነው ሲደክሙ የነበረው የሀናን እውነታ ለማውጣት ብዙ ተጉዘዋል። ታዲያ የእነሱ እውነታ እንዲወጣ የመጓዙ መፍትሄ ባዩሽ ተይዛ ለፍርድ መቅረቧ ነበረ። ግን ደግሞ ሜላት ይሄን ነገር ፈቃደኛ አልሆነችም። እሷ ምናልባት ይሄን ነገር ቀለል አድርጋ የልጅነት ጓደኛዬ ናት፣ ስለዚህ ምንም ነገር ቢፈጠር ከጎኗ መቆም አለብኝ፣ ይህ ጦርነት ከኔ ጋር ነው እንጂ ከእናንተ ጋር አይደለም እያለች ነው። እሷ ብቻ አይደለችም፣ ድንብላልንም በትንሹ አሰቃይታታለች። ባዩሽ ያላሰቃየችው ሰው የለም። እርግብንም አሰቃይታታለች። በተደጋጋሚ ሰው እንዲመታትም እያደረገች ሰው እንዲከታተላት አድርጋ ወንጀለኛ ይመስል ብዙውን ሰዎች ከእሷ ውጭ እሷ ሌላ ሰው እንዳታገኝ እያስደረገች እሷን የቀረቡ ሰዎች በሙሉ ለማስገደል እንዲሁም ደግሞ ያስገደለቻቸው ሰዎች አሉ። አባባ ኖላዊ ለጆሮ ጆሮ ሲነግራቸው በሰዓቱ አላመኑም። ሀና ከዚህ በኋላ ሰው አታረግህም፣ እንኳን ተቆጥታ ስቃለህም ትሸማቀቃለህ ብለውት ነበር። እውነታቸውን ነው። ሀናም በጣም ስለሚያፈቅራት ጆሮ ምንም ነገር ስትናገረው ድንብርብሩ ነው የሚወጣው። ታዲያ ሀናን ማስቀየም አይፈልግም። በአሁኑ ግን በ confidence ነበረ። አይ ያቺ ሴትዮ የመኮንን ገዳይ ናት እና በእጇ ሰው ጠፍቷል፣ ወንጀለኛ ናት፣ መታሰር እና ኃላፊነቱን እኔና ተምቹ እንወስዳለን። ከዚህ በኋላ ማንም ቢናገረኝ እኔ ምንም አይመስለኝም። ሀና ልትበሳጭብኝ ትችላለች፣ ግን ደግሞ እንግዲህ ሀናን የማሳመን ግዴታ ያለብኝ እኔ ነኝ። ስለዚህ father ሰው አይጨነቁ ብሎ ነበር። እሱም እንዳለው ምንም ሳይፈራ ነበረ ለእሷ ለመናገር ፈቃደኛ የሆነው። ግን ደግሞ ሀና በዚህ ነገር የተስማማች ትመስላለች። አባባ ኖላዊ ለሀና ሲነግሯት እንዴት ለምን ማና ሲያዛት ለምን እንደዚህ ያደረጉ ብላ ከመጠየቅ ውጭ የምን ቁጣ የምን መጮህ ሌላ ምንም ነገር የለም። ግን ባዩሽ መታሰሯን ሀናም ደግፈዋለች። ያልደገፈችውና ምናልባት የባዩሽ መታሰር ያስደነገጣት ወይዘሮ ሜላት ናት። ወይዘሮ ሜላት እንግዲህ ሀናን ስትነግራት በጣም ደንግጣ ነበረ። ማን ነው እንደዚህ ያደረገው ለምን የሚለውን ጥያቄ ለሀና ደጋግማ ስትጠይቃት ነበር። ሀናም ያቺ ሴትዮ እኮ ወንጀለኛ ናት እናቴ፣ ለምንድን ነው እማዬ ግን ለእሱ አሁንም እየወገንሽና ጠበቃ እየቆምሽ ያለሽው? ያቺ ሴትዮ ይህን ሁሉ በደል ካደረሰችብሽ በኋላ አሁንም ቢሆን ለእሷ ነው የምትወግኙ። ስለዚህ ምን አስበሽ ነው ብላ ጠይቃት ነበር ሀናም። ወይዘሮ ባዩሽም ያቺ ሴት ለእኔ የአብሮ አደግ ጓደኛዬ ናት፣ ሰው የላትም፣ ቤተሰብ የሚባል ነገር የላትም። ስለዚህ እኔ እሷን በፊት ለፊት መጋፈጥ እንጂ የኔና የእሷን ጉዳይ ሕግም ሆነ ማንም ሰው መሀል ገብቶ እንዳይፈጠር ምንም እንዲፈጠር አልፈለግም ነበር ያለችው። ሀናም ይሄ ነገር ባያስማማትም እማዬ ግን ሁሉንም ነገር አንቺ ታውቂያለሽ፣ ግን ይቺ ሴትዮ አንቺ እንደምታስቢያ ቀላል ሰው እንዳልሆነች እኔ ባይኔ አይቻለሁ። ከዚህ በፊት በተደጋጋሚ ስለ አንቺ መጥፎ ነገር ስትነግራት ነበረ። እናም ለምን እንደዚህ በዚህ ልክ እንደዚህ እንደምታደርጊ አልገባኝም። እና ግን ብታያትና ሕግ ቢፈታው የእሷን ጉዳይ ጥሩ ይመስለኛል። አንቺ አርፈሽ ተቀመጪ፣ በተለይ ራስሽን መጠበቅ አለብሽ። ያቺ ሴት ልተውሽ አትችልም። አንቺን ብቻ አይደለም በቤተሰብሽም ልትመጣ ትችላለች። እስከ ዛሬ ልጅሽ ያልሆነችን ልጅ አምጥታ ስትጫወትብሽ ነበር። ድጋሜ ደግሞ አሁንም አንቺ ልትገልሽ ሞክራለች። ታዲያ ይህ ሁሉ ከተፈጠረ በኋላ ምን እያሰብሽ ነው ብለው ቢጠይቋት እሷ ግን መልሷ አንድና አንድ ነው። ባዩሽን በፊት ለፊት እንጂ የምጋፈጣት እስር ቤት ታስራ እንድትቆይ አልፈልግም። መጨረሻዋ ማረሚያ ቤት እንዲሆን በፍጹም አልፈቅድም እያለች ነበር። ታዲያ አባባ ኖላዊ ይህንን ሁኔታዋን ካዩ በኋላ ለጆሮና ለተምቹ ሲነግሯቸው በጣም ነበር የደነገጡት። በተለይ ጆሮ ይቺ ሴትዮ አላማዋ ምንድን ነው? ያችን ሴትዮ እንደዛ ከበደለቻት በኋላ የነፍሰ ገዳይ ከመሆኑ አንጻር እንዴት ነው በዚህ ልክ ልትቆረቆርላትና ልትወግንላት የቻለችው? የምሬን ነው ምልዎት father፣ በጣም ይቺ ሴትዮ ምንም የምትገባ ሴት አይደለችም፣ አቋም የላትም፣ ይቺ ባህና አልወጣችም እያለ ሲናደድባት ነበር። እርግብ በአሁኑ በጣም ከባድ ችግር ውስጥ ነው ያለችው። የወይዘሮ ባዩሽ እና የጓደኛዋ ሜሮን መያዝ ትንሽ አሳስቧታል። በቀጣይ እኔ ነኝ የምያዘው፣ በምን እንዴት ምክንያት እንደተያዙ ግራ ቢገባትም ተምቹ ግን ሁሉንም ነገር አስረድቷታል። እነሱ እንዳስያዟትና ሜሮን ላይ ሽጉጥ ደቅናባት እንደነበር በሰዓቱ ነግረዋታል። እነሱ ምን እያሰቡ ይሆን? ሜሮን ከእሷ ጋር የሄደችው ምን አስባ ነው? ምን ተንኮል አቅዳ ነው የሄደችው ብላለች። ከዚህ በፊትም እርግብ ተጠራጥራ ነበር። ሜሮን የሆነ የሆነ ባህሪ እያሳየቻት ነበር እና በሰዓቱ ማን ላይ ተንኮል እያሰብሽ ነው? ሜሮን መቼም አሳልፈሽ ልትሰጭኝ አይደለም እያለች በውስጧ እያሰበች ነበር። አዎ በቅርቡ ሜሮን እርግብን አሳልፋ ልትሰጣት አስባ ነበር። ያም ደግሞ በገንዘብ ተደራድራ ውሳኔው ስላልጸደቀና ባዩሽ ከመንገብገቧና ከመንሰፍሰፏ የተነሳ ለሜሮን 50,000 ብር አምጥታ ከሜላት ልትሰጣት ተነጋግረው ነበረ። እሷ ግን ቃሏን አጥፋ በብር ፋንታ ሽጉጥ ነበር ያወጣችው። ሽጉጡን ባወጣች ጊዜ ሜሮን ግን ያለምንም ፍርሃት ነበረ ቀጥ ብላ ስትከራከራት የነበረው። አሳልፌ እርግብሽን አልሰጥሽም፣ ከፈለግሽ ብሩን ስጭኝና እርግብ የት እንዳለች ልንገርሽ፣ አለበለዛ ግን የራስሽ ጉዳይ፣ ከፈለግሽ መግደል ትችያለሽ ብላ በአቋሟ ጸንታለች። በዛን ግርግር መሀል ነበር ፖሊሶች መጥቶ እጅ በደረት ያሏት። ታዲያ ወይዘሮ ባዩሽም ምንም ማድረግ ስላልቻለች ሁሉንም ነገር ትታው ወደ ማረሚያ ቤት ገብታለች። እንግዲህ ባዩሽ አሁን ማረሚያ ቤት ከገባች በኋላ ማረሚያ ቤቱን ካወቀች ወይም ፖሊስ ጣቢያውን ካወቀች ጓደኛዋ ሜላት መሄዷ የማይቀር ነው። እች ሴትዮ አሁንም ቢሆን አርፋ የማትቀመጥ ከሆነ በባዩሽ እጅ ትጠፋለች ማለት ነው ሜላት። እሷ ብቻ አይደለችም፣ ለልጆቿም ሌላ ጦስ እንደሚያመጣች እንደሆነ የገባት አልመሰላትም። እናም እርግብ ግራ በምተጋባ ስሜት።
አንዴ ወርቁን ታስባለች፣ አንዴ ደግሞ የእነሱ ማታሰር አሳስቧታል። ወርቁ የታለ? ቦርሳዬን እባክህን አሁኑኑ ቦርሳዬን እፈልገዋለሁ ስትለው አሁን እኮ መሽቷል እርግብ፣ ስለዚህ ነገ ጧት ሄደን እናመጣዋለን ነበር ያላት። እሷም በዚህ ልትስማማ አልፈለገችም። እባክህን ዘሪሁን፣ እኔ ያንን ቦርሳ ከኔ ውጭ ማንም ሰው እንዲነካው አልፈልግም እና ስለዚህ ይህን ቦርሳ ማግኘት አለብኝ። ለምንድን ነው ሄደን ማናመጣው? እያለች ስታስቸግረው ነበረ። ተምቹም እንግዲህ አሁን መሽቷል፣ አሁን ሰዎቹ ቤት በዚህ ጨለማ መሄድ አንችልም ብሎ አሳምኖ አሳድሯታል። ታዲያ እሱ መሄድ ፈልጎ ነበረ። ዛሬ ከኔ ጋር እደር ብላ እሱም ከዛ ከጓደኛዋ ቤት አደሩ። በጠዋት ተነስተው እንግዲህ የሄደው አባባ ኖላዊ ቤት ነበር። ሲሄድ ግን ቦርሳውን አላገኘውም ተምቹ። አባባ ኖላዊ ቦርሳውን ይዘው ሀና ረስተሻል በማለት ሀናን ለማየት ወደ ወይዘሮ ሜላት ቤት ሄደው ነበር። እሱ በሰዓቱ ሲሄድ ማንም ሰው ቤት ስላልነበረ ቤቱ ያው ለሱም ቤቱ ስለነበር ከፍቶ
ቦርሳውን ባለማግኘቱ ያው እንግዲህ ለእርግብ አላገኘሁትም ቦርሳውን፣ ስለዚህ እነሱ ሲመጡ ደግሞ ፈልገው ሲሰጡኝ እሰጥሻለሁኝ። ለምንድን ነው በዚህ ቦርሳ ላይ በጣም ብዙ እየተጨነቅሽ ያለሽ ብሎ እርግብን ለማረጋጋት ሞክሮ ነበር። ግን እርግብ ያ ቦርሳ ለሷ ምን እንደሆነ ስላልገባው መረጋጋት አልቻለችም። በጣም እየተናደደች ነበር። ምክንያቱም ያንን ቦርሳ እሷ ማግኘት አለባት። ተስፋዋ ሙሉ እሱ ላይ ነው ያለው። ያ ወርቅ ሽጣ እንግዲህ ሊሆነ መፍትሄ እንደምታገኝ ነው የምታስበው። እናም ታዲያ ያንን ወርቅ ማግኘት አለባት። አሁን ላይ ተምቹን መቅረብም ሆነ ማየትም አትፈልግም። ግን ቦርሳው እሱ ጋር በመሆኑ ብቻ ተምቹን ልትርቀው አልፈለገችም እንጂ ተምቹን እንደማትፈልገው ነው። በመጀመሪያ ደረጃ ለምን መጣክ? ለምን ልታየኝ መጣክ? ዓይንህን ማየት እንደማልፈልግ ነግሬህ አልነበር ወይ ብላ ነግራው ነበር። እሱ ግን ይቅርታ ልጠይቃትና ነገሮችን ሊያብራራላት ነበር አመጣጡ። አሁንም ግን እሷ ነገሮችን መስማት ሳይሆን የምትፈልገው ቦርሳው የት እንደሆነና እንዴት እንደሆነ ማወቅ ብቻ ነው የፈለገችው።